የእግዚአብሔር ስም የተባረከ ይሁን። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደ ዘመርን እንደ እግዚአብሔር ያለ አይገኝም፣ አልተገኘም። እግዚአብሔር ይመስገን። መጽሐፍ ቅዱሳችንን እናውጣና አንደኛ ቆሮንቶስ ምዕራፍ 9ን ከቁጥር 15 ጀምሮ እናነባለን። አንደኛ ቆሮንቶስ ምዕራፍ 9ን ከቁጥር 15 ጀምሮ እናነባለን። እግዚአብሔር ይመስገን። ቆመን እናንብበው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 15 ጀምሮ እንደዚህ ይላል። እኔ ግን ከእነዚህ መብቶች በአንዱ እንኳን አልተጠቀምኩም። አሁንም የምጽፍላችሁ እንደዚህ ያሉትን ነገሮች ታደርጉልኛላችሁ በሚል ተስፋ አይደለም። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 ጀምሮ። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ቁጥር 16፣ ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወየውልኝ። በፈቃደኝነት ብሰብክ ሽልማት አለኝ። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተጣለብኝን አደራ መወጣት ብቻ ይሆናል። 18፣ ታዲያ ሽልማቴ ምንድን ነው? ሽልማቴማ ወንጌልን ስሰብክ በመብቴ ስላልተጠቀምኩኝ ወንጌልን ያለ ክፍያ መስበክ ነው። 19 እናንበው። እኔ ነፃ ሰው ነኝ፣ የማንም ባሪያ አይደለሁም። ነገር ግን ብዙዎችን እመልስ ዘንድ ራሴን ለሰው ሁሉ ባሪያ አደርጋለሁ ይላል። እንቀመጥ። የአምላካችን ስም የተባረከ ይሁን። እንደምታስታውሱ የቆሮንቶስ ቤተ ክርስቲያን ስለ ጣዖት ለጣዖት ስለተሰዋ ስጋ ጥያቄ ጠይቀውት ሐዋርያው ጳውሎስን፣ ሐዋርያው ጳውሎስ ለጣዖት የተሰዋ ስጋ ለመብላት ነፃነት አላችሁ፣ ነገር ግን ይሄ ነፃነታችሁ ገደብ አለው። ለጣዖት የተሰዋ ስጋ ብትበሉ ምንም አትሆኑም፣ ግን ይሄ ነፃነታችሁ ገደብ አለው። ገደቡ ምንድን ነው? ወንድሞች የሚሰናከሉ ከሆነ ይሄን ስትበሉ አይተው ነፃነታችሁ መጠቀም የለባችሁም በሚል የጀመረውን ትምህርት ነው እያጠናን ያለ ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ ታስታውሱ እንደው ቁጥር 1 ላይ፣ አንዴ ቁጥር 1 ላይ ልውሰዳችሁ። እኔ ነፃ ሰው አይደለሁምን ብሎ ነው አይደል የሚጀምረው ሐዋርያው ጳውሎስ። እኛ በጌታ በኢየሱስ ክርስቶስ ያመንን ሰዎች ነፃ ሰዎች ነን። ምን ማለት ነው? በጌታ በኢየሱስ ክርስቶስ በመስቀል ላይ በፈሰሰልን ደም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሰው ሆኖ እዚህ ምድር መምጣቱ የሚያስገርም ነው። ሰው መሆኑ በራሱ ከዛ መስዋዕት ሆኖልን እኛ ከእግዚአብሔር ጋር ታርቀናል። ከእግዚአብሔር ጋር የታረቅንበት ብቸኛ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እኛ ለሃይማኖታዊ ስርዓቶች፣ ለወጎች፣ ለበዓላት፣ ለሰው አስተሳሰብ፣ ለሃይማኖት አስተሳሰብ የምንገዛ አይደለንም። ነፃ ነን። በክርስቶስ በነፃነት የምንኖር ነን። እግዚአብሔር ይመስገን። ሐዋርያው ጳውሎስ እነዚህ ስጋ በመብላት ወንድሞቻቸውን የሚያሰናክሉትን አማኞችን ግን ይሄ ነፃነታችን ግን ገደብ አለው። ገደቡ ፍቅር ነው። አንዳንድ ደካማ የሆኑ ወንድሞችና እህቶች ይሄ ብቻ አይደለም። ይሄ ነፃነታችን የእግዚአብሔር ቃል አንዳንድ ቦታ ያልተናገራቸው ጉዳዮች አሉ። ግልጽ በሆነ መንገድ የሚያሻሙ አሉ፣ የማይከለክለን እንደገና ደግሞ ያልፈቀደልን ነገሮች አሉ። እነዛን ነገሮች የምንወስነው እንደ ግል፣ እንደ አማኝ፣ እንደ ቤተክርስቲያን፣ እንደ ማህበር አማኞች ነን የምንወስነው። ነገር ግን ስንወስን አንድ ሰውን በማይጎዳ፣ ማህበረሰብን በማይጎዳ መልክ ነው ነፃነታችን መጠቀም ያለብን። ግልጽ ነዋል። ዛሬ በተለይ በደንብ አነሳዋለሁ እና ምንም ነፃ ብንሆን ፍቅር ደግሞ ይይዘናል እና ግለሰቦችንም ማህበረሰብንም በማይጎዳ መልክ ነፃነታችን ልንጠቀም ይገባል። እና ሐዋርያው ጳውሎስ እስቲ ተመልከቱ፣ እናንተ ስጋ ትታችሁ፣ ምዕራፍ 8 የመጨረሻ ቁጥር ላይ ታስታውሱ እንደሆነ ወንድሜን የሚያሰናክለው ከሆነ ምዕራፍ 8 የመጨረሻ ቁጥር፣ ቁጥር 13 ስጋ አልበላም እኔ ለዘላለም ብሎ ነው የሚጀምረው የሚጨርሰው። ከዛ ምዕራፍ 9 ላይ ነፃነት ያለው ሰው ነው ሐዋርያው ጳውሎስ እና ራሱን እንደ ማብራሪያ፣ እንደ ምሳሌ፣ እንደ illustration ያቀርብላቸዋል። ባለፈው ያጠናነው ትዝ ይላችሁ እንደሆነ እኔ ነፃነት አለኝ። ነፃነቴም ለምሳሌ እኔ ሐዋርያ ነኝ፣ ከእናንተ ደሞዝ ሊቀበል ይገባል። ከእናንተ ስጦታ በረከት፣ ወደ ቤተክርስቲያን የሚመጣው በረከት ሊቀበል ይገባል ሐዋርያ ስለሆንኩኝ። የሚቀበልባቸው ስድስት ምክንያቶች፣ አንድ አገልጋይ በቤተክርስቲያን ውስጥ ሲያገለግል ለኑሮ የሚያስፈልገውን ደሞዝ ወይም ቀለብ ወይም ስጦታ የሚቀበልባቸው ስድስት ምክንያቶች ያነሳና ከቁጥር 1 እስከ ቁጥር 14 ባለፈው ምዕራፍ 9 ያጠናነው። እነዚህ ስድስት ምክንያቶች ቢኖሩኝም እንኳን ለእናንተ ስል እንዳልከብድባችሁ ስል ነፃነት ቢኖረኝም አርነት ቢኖረኝም ይህን የማድረግ እናንተ ላይ እንዳልከብድ፣ እንቅፋት እንዳልሆን። አንዳንድ አሕዛቦች ናቸው የቆሮንቶስ ቤተክርስቲያን አማኞች። ይሄ ሰውዬ የመጣው ገንዘብ ሊሰበስብ ነው እንዴ? ይሄ ሰውዬ የመጣው ለምንድን ነው ብለው እንዳይሉ ለእነሱ ሕሊና ተጠንቅቆ ሌሊትና ቀን እየደከምኩኝ በራሴ እጅ ራሴን እኛ ብቻ ነን እንዴ ብሎ ይላቸዋል። እንደው ከሐዋርያቱ መካከል በገዛ እጃችን ሌሊትና ቀን እየደከምን የራሳችን ኑሮ የምንደግፈው ብሎ ይላቸዋል። እና እኔ ራሴ እስቲ መብቴን እንዴት እንደተውኩኝ እዩ፣ ተውኩ እኮ እኔ ለእናንተ ስል እናንተን እንዳልጎዳ ስል ብሎ ራሱን እንደ ምሳሌ አርጎ ያቀረበበትን አጥንተን የተለያየ ነው። ታስታውሱ እንደሆነ ቁጥር 15 ላይ አንዴ እናንብበው። ቁጥር 15 ሲጀምር ምንድን ነው የሚላቸው? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ምንድን ነው የሚላቸው ሲጀምር? እኔ ግን እነዚህን መብቶች፣ የቶቹ መብቶች? ከነዚህ ከመብቶች በአንድም እንኳን አልተጠቀምኩም። ባለፈው አነሳናቸው መብቶች ነበሩ፣ ስድስት መብቶች ታስታውሱ እንደሆነ በአንዳቸው አልተጠቀምኩም ብሎ ይላቸዋል። ምን ምን ናቸው? ሐዋርያ ስለሆነ አንደኛ ቁጥሩ ከ1 እስከ 2 ባለው ምዕራፍ 9 ከነሱ ደሞዝ ሊቀበል ሲገባ አልወሰደም። ሁለተኛ ያው ሐዋርያ ብቻ አይደለም፣ የነሱ ሐዋርያ እነሱ ፍሬዎቹ እንደሆኑ፣ ማህተሞቹ ማረጋገጫዎቹ እንደሆኑ፣ በእነሱ መካከል እንደደከመ ሁለተኛ እሱን አነሳ። ሶስተኛ የማህበረሰብ ልምድ ነው ይላቸዋል። ቁጥር 7 ላይ እርሻ የሚያርስ፣ ከብት የሚያረባ፣ ወይን የሚተክል ከወይኑ አይበላም እንዴ ብሎ ይላቸዋል። የተገባ ነው። ስለዚህ አንድ አገልጋይ ከአጥቢያ ቤተክርስቲያን የሚያስፈልገውን ደሞዝ ቢወስድ የተገባ ነው። አራተኛ ያነሳ ነው ከ8 እስከ 11 ታስታውስ እንደሆነ የሙሴ ሕግ የእግዚአብሔር ቃል አዟል እኮ የሚያበራብየውን በሬ አፉን አትሰረው ይላል። ከዛ አምስተኛ ሌሎች ደግሞ የቆሮንቶስ ቤተክርስቲያን አገልጋዮች እኔ ከመጣሁ በኋላ ያገለግሉ እነ አጵሎስ፣ እነ ኬፋ፣ እንደውም እነ ኬፋ ሚስቶቻቸውን እየያዙ እኮ ነው የሚዞሩት። ለሚስቶቻቸውና ለእነሱ የሚገባ እኮ ቤተክርስቲያን አድርጋለች እና ይሄ precedence ይፈጥራል። ስለዚህ ይገባናል። በመጨረሻ ካህናቱን ተመልከቱ እስቲ ቁጥር 13 ላይ ካህናቱ እኮ ከመሰዊያው ይወስዳሉ ብሏቸው እንደጨረሰ ባለፈው ተነጋግረን፣ እኔ ግን አላደረኩም፣ ይህን ነፃነቴን አልተጠቀምኩም እኔ እዩ ብሎ የቆሮንቶስ አማኞችን ነፃነት ቢኖረንም አንዳንድ ጊዜ ስለ ፍቅር ስንል፣ ሰው እንዳይጎዳ ስንል፣ ማህበረሰብ እንዳይጎዳ ስንል መተው እንዳለብን ያስተማረውን ትምህርት ባለፈው ሳምንት አጥንተን ነበረ። የዛሬው ጥናታችን ርዕስ የጳውሎስ ነፃነቱን መተውና ራሱን መካዱ በሚል ርዕስ እንመለከታለን። ጳውሎስ ነፃነቱን መተውና ራሱን መካዱ። ጳውሎስ በጣም የሚገርማችሁ ነገር ቁጥር 1ም ላይ ሲጀምር እኔ ነፃ ሰው አይደለሁም እንዴ ብሎ ነው የሚጀምረው። በጣም በአገልግሎቱ effective ከሆነባቸው መንገዶች አንዱ እንደ ሐዋርያ ጳውሎስ ውጤታማ አገልጋይ የለም። ውጤታማ ከሆነባቸው ምክንያቶች አንዱ ምን አይነት ሰው እንደሆነ ታውቃላችሁ? ሐዋርያ ጳውሎስ የሚገባውን አሁን እንዳጠና የሚገባውን deserve የሚያደርገውን የሚያስፈልገውን ስለ ሰዎች ሲል፣ ስለ ወንጌል ሲል፣ ስለ እግዚአብሔር መንግስት ሲል እየተወ ራሱን የሚጎዳ ሰው ነው። ለጌታ የሚኖር ሰው ነው። ይሄ ሰውዬ በጣም ታላቅ ሰው የሆነበት ምክንያት ይሄ ነው። ዛሬ እናጠነዋለን። እግዚአብሔር የተባረከ። Selfless ነው። Christ center ነው። የሞተ ሰው ነው። ለፍላጎቶቹ ለ need ኡ የሞተ ሰው ነው። እግዚአብሔር የተባረከ ይሁን። ቁጥር 15 ላይ እንሂድ። በነገራችን ላይ ቁጥር 12 ላይ ትንሽ ብልጭ አድርጎላቸው ነበር። ባለፈው ሳምንት እንዲህ ብሏቸው ነበር። 12 ላይ ላንብብላችሁ፣ ከዛ ወደ 15 እንመጣለን። ቁጥር 12 ላይ ምን ይላቸዋል? ሌሎች ይህን መብት ከእናንተ ማግኘት ከቻሉ እኛ ይበልጥ ማግኘት አይገባንምን? ምክንያቱም እኔ ነኝ የጀመርኳቸው አሉ። ሌሎቹ እነ ጴጥሮስ ናቸው፣ እነ አጵሎስ ናቸው። አጵሎስ ይላቸዋል አስደናቂ አስተማሪ ነበር ቆሮንቶስ ቤተክርስቲያን ውስጥ። ከዛ ምን ይላል? እኛ ግን በዚህ መብት አልተጠቀምንም ይላል እሱና በርናባስ። ይልቁንም ለክርስቶስ ወንጌል እንቅፋት እንዳንሆን ሁሉንም ነገር እንታገሳለን ይላቸው። እግዚአብሔር ይመስገን። ምን ማለት ነው እንቅፋት መሆን ማለት? የቃሉ ትርጉም ወንጌል መንገድ ላይ እየፈሰሰ፣ ወንጌል እየተንደረደረ በመንገድ ላይ እየመጣ እያለ ጉድጓድ ቆፍረን ditch አዘጋጅተን ወንጌል እዛ ውስጥ እንዳይገባ፣ እንዳይቆም ማለቱ ነው። ትክክለኛ ትርጉም የተዘረጋ መንገድ እንዲያገኝ ወንጌል እንዲሮጥ ምን አለ? እንዳይከለከል እንታገሳለን አለ። ምን ማለት እንደሆነ ታውቃላችሁ? መታገስ ማለት ሐዋርያው ጳውሎስ need ኡን በተመለከተ፣ ደሞዙን በተመለከተ፣ ቀለቡን በተመለከተ፣ የሚያስፈልገውን ነገር በተመለከተ አይጠይቅም። ከቤተ ክርስቲያን በሕይወቱ ዘመን አይናገርም። ስለዛ አያዝንም፣ manipulate አያረግም። ገብቷችኋል? ማለት እንደ ችግረኛ መስሎ በመታየት ገብቷችኋል? እኔ በቃ እኮ church እኮ እንደው አቆርቆዘችኝ እያለ manipulate አያረግም። በጣም በፍቅር፣ በደስታ፣ በ confidence endure ያደርጋል፣ ይታገሳል። ደስ አይልም? እግዚአብሔር የተባረከ ይሁን። ሰው ገንዘብን በተመለከተ እንዲህ አይነት አቋም ካለው ያ ሰው healthy ነው፣ ጤነኛ ሰው ነው። እንዳትሰናከሉ። ሐዋርያው ጳውሎስ አንዳንድ ቦታ እኮ ቤተክርስቲያን ካደገች በኋላ፣ እንዲሁም ባለፈው ስናነሳ ትዝ ይላችኋል። ሐዋርያው ጳውሎስ ለምንድን ነው እንዲህ የሚያደርገው? በአይሁድ ዛሬ ሳጠና በኋላ ላይ እመጣበታለሁ። ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ እየበረረ ወደ ኢየሩሳሌም መጣ። ኢየሩሳሌም መጥቶ ናፍቆቱ፣ ረሃቡ ለአይሁድ ማህበረሰብ እንዴት experience እንዳደረገው፣ የጌታን ተከታዮች ሲያስገድል፣ የጌታን ተከታዮች ሲያሳስር፣ የጌታን እስጢፋኖስ እኮ ሲገደል ታውቃላችሁ፣ ድምፅ ሰጥቷል። ወጣት ነበር፣ young ነበረ፣ ልብስ ይዟል። አንድ ወጣት ልብስ ይዞ ነበረ ይላል ሐዋርያው ጳውሎስ። Very young ነበረ፣ ምናልባት በ30ዎቹ አላውቅም። እና ከዛ በኋላ ወደ ደማስቆ ሲሄድ ኢየሱስ ክርስቶስ በቀትር ከፀሐይ በበራ መልክ ተገልጦለት ለምንድን ነው የምታሳድደኝ ብሎ ማነህ ሲለው አንተ ፀሐይ እኮ ነው፣ አይኑ ፀሐዩ አሳወረው። የክርስቶስ ክብር ነው ያሳወረው። ጌታን አይቶት ነው የታወረው። ይሄ በጣም የሚገርም ልምምድ ተለማምዶ ኢየሩሳሌም መጥቶ ሊነግራቸው እኮ ነው መንገር ጀመረ። እናንተ ስሙኝ፣ እኔ አሳዳጅ ነበር፣ አታውቁኝም። ጳውሎስ የሁላችሁ ደብዳቤ አንዴ ሰብሰብ በሉ ብሎ አጨብጭቦ ደብዳቤ የሁላችሁ ከሊቀ ካህኑ የተቀበልኩት ምናምን ብሎ ስለ ጌታ ሊናገር ሲል ዞር በል አሉት። ከዛ ተመስጦ መጥቶብኝ አለ። ተመስጦ መጥቶብኝ አይሰሙህም፣ እኔ ወደ አሕዛብ እልክሃለሁ አለኝ ብሎ ሐዋርያው ጳውሎስ ይናገራል። አይገርማችሁ? እኔ አንዳንድ ጊዜ ሰዎች በቂ ማስረጃ ይዤ የሚሰሙኝ ይመስለኝና ደስ ብሎ ልቤ ሙልት ብሎ ሄጄ ስለ ጌታ ነገር ስነግራቸው ወይ የሆነ ነገር ላስረዳቸው ስሞክር የማይሰሙኝ ሰዎች ይገጥሙኛል። በማናቸው እናንተም እንዲገጥሟችሁ ከሆነ አይዟችሁ፣ discourage አትሁኑ። በቃ አንዳንድ ሰው እንደዚህ። ስለዚህ ጌታ ምን አለው? ተመስጦ መጥቶበት የት እልክሃለሁ አለው? አሕዛብ። አሕዛብ ጋር ነው የሄደው። አሕዛቦች ደግሞ አይሁዳውያን ከልጅነታቸው ጀምሮ ካህን ከቤተ መቅደስ ስጋ ሲወስድ ያውቃሉ። ገብቷቸዋል። የእህል ቁርባን ሲወስድ ያውቃሉ። ዘይቱን ሲወስድ ያውቃሉ። ይሰጣሉ ደግሞ ለካህን። አይሁዳውያን ያውቃሉ። አሕዛብ ግን አያውቁም እንዲህ አይነት። ገብቷቸዋል። ደግሞ አማልክቶቻቸው በአብዛኛው በጣም ዘራፊዎች ናቸው። እንካ ለንካ ነው አይደል? ጌታ ኢየሱስ ክርስቶስ እንደዚህ አለ፣ አብ ስለ ወልድ እስከ ዛሬ በስሜ አልለመናችሁም አለ። ከዚህ በኋላ አብ ስለ ወልድ እንዲከብር በስሜ ምን በሉ አለ? ለምኑ አለ። በነገራችን ላይ ለምኑ ይሰጣችሁ ነው፣ አንኳኩ ይከፈትላችኋል የሚለው ቃል እግዚአብሔር ልመናችንን እንደውም ማቴዎስ ምዕራፍ 6 ላይ ይላል፣ እንደ አሕዛብ በመናገራችሁ ብዛት እንደሚሰማላቸው እንደሚመስላቸው እንዳይመስላችሁ፣ እናንተ ስትጸልዩ ግን እንደነሱ በከንቱ አትድገሙ ይላል ጌታ። ምን ማለት ነው? የእናንተ አባት ሳትለምኑት የሚያስፈልጋችሁን ያውቃል ይላል አይደል? የእኛ አምላክ የተለየ የሚያደርገው እጥፍጥፍ ብለን በ style በቃ የሆነ ነገር ብለን ለምነነው አሳዝነነው ጌትዬ ብለነው የሚሰማ አምላክ እንደሱ አይደለም። የእኛ አምላክ ሊሰማን already ወዷል። እግዚአብሔር ይመስገን። ደስ አይልም? የተለየ አምላክ ስላደረግንለት አይደለም የሚሰማን፣ ሊሰማን ለምኑ ያለን አምላክ ነው። የተለየ አምላክ ነው የኛ አምላክ፣ ስለሚወደን ነው የሚሰማን። የአሕዛብ አማልክት ግን በሰጣችኋቸው ስጦታ መጠን ነው የሚሰሟቸው። ግልጽ ነው። ስለዚህ ጳውሎስ ምናልባት እንዲህ አይነት ጥንቃቄ ያደረገው የሄደበት ማህበረሰብ እንደዚህ አይነት አመለካከት ያለው ነው እና በኋላ ላይ ማነሰዋለሁ። ለዚህ ነው ያልተቀበለው የታገሰው። መሰናክልን ምን ማለቱ ነው ይሄ ሰውዬ እንዳይሉ ወንጌል እንዲሮጥ ራሱን ጎድቶ ጸጥ ብሎ አገለገለ። ዛሬ church አቅም ባይኖራት ወገኖች፣ አሁን ባልቲሞር ቤተክርስቲያን አቅም ባይኖራት ገብቷችኋል? እናገለግላለን ወይ ነው ጥያቄ። እሺ እንቀጥል። አሁን ቁጥር 15 ላይ እንምጣ። ታገስኩ ብሎ ካለ በኋላ ሐዋርያው ጳውሎስ ደስ ያለ 15 ላይ እኔ ግን ከእነዚህ መብቶች በአንዱ እንኳን አልጠቀምም። አሁን ካየናቸው መብቶች አሁንም የምጽፍላችሁ እነዚህ ያሉትን ነገሮች ታደርጉልኛላችሁ በሚል ተስፋ አይደለም። አሁንም ይህንን እኔን እንደ illustration ሳቀርብ፣ እንደ ምሳሌ ሳቀርብ እንድትሰጡኝ በጎን እየተናገርኩ አይደለም። ግልጽ ነው አይደል? Motive ን ነው የሚናገረው። አንዳንዴ በስብከት እኮ የፈለግነው ነገር እንናገራለን አይደል? በጸሎትም በስብከትም አንድ ወንድም ይሄን ደጋግሜ ነግሬያቸዋለሁ። የእህቴ ጓደኛ ነበርና ምን ይላል? አንድ ጊዜ ምን አለኝ፣ ሳሚ እባክህ መሪዎቹ አልሰማ ካሉ በጸሎት እንነግራቸዋለን አለ። You see አንዳንዴ መልእክቶቻችንን እኮ እንናገራለን አይደል? አሁንም እኔ ይህን ስለ ገንዘብ፣ ስለ ደሞዝ፣ ስለ አገልጋይ ቀለብ፣ አገልጋይ ከ church የሚያስፈልገው ነገር ስለ መውሰድ ስናገር ስለ እኔ ነው የምናገረው እና ጥንቃቄ ያስፈልጋል። Motive ኤን እግዚአብሔር ያያል አይደል? እና በንጹህ ልብ እንድትረዱኝ እፈልጋለሁ። እግዚአብሔር ይመስገን። ምክንያቱም ባለፉት 23 ዓመታት ክሬም የሆነውን life ኤ እንዴት እንዳሳለፍኩ ብነግራችሁ ትደነቃላችሁ። እግዚአብሔር ረድቶኝ ነው ያሳለፍኩት in terms of ገንዘብ። ከዚህ በኋላ ምን ይሰራልኛል? ዋናውን እድሜን ካሳለፍኩ ምን ይሰራልኛል ከዚህ በኋላ? እግዚአብሔር ይመስገን። ስለዚህ በንጽህና የእግዚአብሔርን ቃል ነው ማስተምረው እኔም ልላችሁ ነው። እሺ ተመልከቱ ምን እንደሚል። ምን ይላል? ይህን ምጽፍላችሁ ለዛ ነው። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ትምክት ትምክት እንዴት ይላል ሐዋርያው ጳውሎስ? ኃጢአት አይደለም እንዴ? ሐዋርያው ጳውሎስ ምን እያለ ነው? ትምክት ምን እንደሆነ ታውቃላችሁ? ለሐዋርያ ጳውሎስ ሞት ይሻለኛል አለ። ምንድን ነው ትምክቱ? ትምክቱ ወንጌልን በነፃ ማገልገሉ፣ ወንጌልን እየሰራ ማገልገሉ ለሱ የደስታ ምንጭ ነው። ለሱ የ confidence ምንጭ ነው። ለሱ የሽልማት ምንጭ ነው። ይገባዋል መውሰድ፣ ይችላል መውሰድ፣ ኃጢአት አይደለም መውሰድ። ነገር ግን ወገኖቼ ሐዋርያው ጳውሎስ ለገንዘብ ነው የሚያገለግለው። ሐዋርያው ጳውሎስ ገንዘብ ይወዳል። ሐዋርያው ጳውሎስ ሐሰተኛ አስተማሪዎች ሁለተኛ ቆሮንቶስ ላይ አስቸግረውት ነበረ። ስለ ገንዘብ ነው ብለውት ነበረ። ከእነሱ ጋር እንዲደመር በፍጹም አይፈልግም። እንደዛ ከሚሆን ሞት ይሻለኛል ይላቸው። ትምክቱ ይሄ ነው። ደስ አይልም? ንጹህ ትምክት ነው። ትዕቢትም አይደለም። By the way እህቶቼ ነው። ቅድም እንዳልኳችሁ ሐዋርያው ጳውሎስ ለምሳሌ ከፊልጵስዩስ ቤተክርስቲያን ስጦታ ወስዷል። ከቤተ ክርስቲያናት ቋሚ የሆነ ደሞዝ ባይወስድም አንዳንድ ጊዜ ስጦታ ወስዷል። ቸርቾቹ ካደጉ በኋላ ለአገልጋይ መስጠት የእግዚአብሔር ፈቃድ እንደሆነ ከገባቸው በኋላ ወስዷል ሐዋርያው ጳውሎስ። እና አንዳንድ ሰዎች ወደ ወንጌል አገልጋይነት ሲመጡ no ወይም ደግሞ ላለመምጣት no እኔ በፍጹም church አትከፍለኝም ምናምን ብለው ይታገላሉ። የላቸውም። ይህም ትዕቢት ነው። ይህም ትዕቢት ነው። ትህትና ይጠይቃል አይደል? ባለፈው አንስቼላችኋል። እህቶቼና ወንድሞቼ እንደው ምን እንደሚል ታውቃላችሁ? የሆነ ቃል ላሳያችሁ። ሁለተኛ ጢሞቴዎስ ላይ ይመስለኛል። ልድረስበት አልድረስበት አላወኩም። ያ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ላሳያችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል፣ ላንብብላችሁ። ቤተ ክርስቲያንን፣ ቁጥር 17፣ ቤተ ክርስቲያንን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች እጥፍ ክብር ይገባቸዋል። ክብር ማለት ይሄ ደሞዝ ነው፣ ገንዘብ ነው፣ ስጦታ ነው፣ የኑሯቸው መደገፊያ ነው። ማና ማንን ነው እንደውም እጥፍ ሊደገፉ የሚገባ የሚለው? የሚሰብኩና የሚያስተምሩ። አሁን በኢትዮጵያ ቤተክርስቲያናት እግረ መንገዴ ልንገራችሁ፣ እጥፍ ክብር እና እጥፍ ክብር በተለይ በኑሮ በጣም በጣም አላግባብ ሰዎች እየሄዱ እንደሆኑ ታውቃላችሁ። አላግባብ እሱ መጽሐፍ ቅዱሳዊ አይደለም፣ አነሳላችኋለሁ። ግን ቢሆንም ቤተክርስቲያን ውስጥ ባለፉት 23 ዓመታት ሳገለግል በዋነኝነት ኑሯቸው የተሻለ የሆነው አስተማሪዎችና ሰባኪዎች አይደሉም፣ ነቢያቶች ናቸው፣ ትንቢት ተናጋሪዎች ናቸው። ቤተክርስቲያኑ ሰው የሚደግፋቸው እነሱ ነው። አስተማሪዎች፣ ሰባኪዎች በድህነት ነው የሚኖሩት በአብዛኛው እኔ እስከማውቀው ጥናትን ብታደርጉ። ለምንድን ነው? ህዝቡ የእግዚአብሔርን ቃል ስለማያውቅ፣ መሪዎች፣ አገልጋዮች የእግዚአብሔርን ቃል ስለማያውቁ ነው። እጥፍ ክብር የሚገባቸው የእግዚአብሔርን ቃል የሚያስተምሩና የሚሰብኩ፣ ቅዱሳት መጽሐፍትን የሚገልጡ ሰባኪዎች፣ በየቦታው የሚሰብኩ ናቸው። እጥፍ ክብር ይሁት። ከዛ በኋላ ምን እንደሚል፣ ቀጥሎ ምን እንደሚል ተመልከቱ። ክብር ይገባቸዋል። ቁጥር 10 መጽሐፍ እያበራየ ያለውን በሬ አፉን አትሰር ይላልና በሁለት ወይም በሶስት ምስክሮች ካልተደገፈ በቀር ሽማግሌ ላይ የሚቀርብ ክስ አትቀበል እያለ ይቀጥላል። የማበራየውን በሬ አፉን አትሰር አይልም እዚህ ጋር። ስለምንድን ነው ሁለት እጥፍ የሚለው የሚናገረው? ስለ ስጦታ፣ ስለ በረከት ነው። ግልጽ ነው አይደል? ስለዚህ አመለካከታችንን መቀየር አለብን። ስለ ሌሎቹ አይደለም፣ ስለ አጥቢያ ቤተክርስቲያናችን ግን የሚሰብኩ የሚያስተምሩ ናቸው የተሻለ ደሞዝ ማግኘት ያለባቸው በቤተክርስቲያን ውስጥ። ይሄ እግዚአብሔር ቃል ነው የሚለው። ስለዚህ ሐዋርያው ጳውሎስ ትዕቢትም አይደለም ልላችሁ ነው። ስጦታ ተቀብሎ ያውቃል። እሺ፣ አሁን ቁጥር 15 ላይ እንምጣ። ይኸው ተመልከቱ ምን እንደሚል ቁጥር 16፣ ወንጌልን መስበኬ አያስመካኝም። የምመካው በነፃ ማገልገሌ ነው። ለእግዚአብሔር ራሴን ሰጥቼ እየሰራው ሌሊት ሌሊት እየደከምኩኝ ድንኳን እየሰፋሁ ማገልገል ያስመካኛል። ሽልማት ነው፣ ደስታ ነው፣ ትምክህት ነው። ይሄ ስለ ገንዘብ ነው አልባልም። ቁጥር 16 ወንጌልን ግን መስበኬ አያስመካኝም። ምክንያቱም ወንጌሉ የማን ነው? የእግዚአብሔር ነው። መልእክቱ የማን ነው? የእግዚአብሔር ነው። መገለጡ የማን ነው? የእግዚአብሔር ነው። ሐዋርያ ጳውሎስ ደክሞበታል? አልደከመበትም። It's a gift። ለምሳሌ የማስተማር ጸጋ እግዚአብሔር ሰጥቶኛል። ምንድን ነው ይሄ? Gift ነው፣ ስጦታ ነው፣ የኔ አይደለም። ይህ ተመልከቱ። ከዛ ምን ይላል? የምሰብከው ግዴታ ስለሆነ ነው። ወንጌልን ባልሰብክ ግን ወየውልኝ፣ ተጠርቼ ነው ማለት ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 9 ላይ ራሱ ጌታ ነው መጥቶ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ምን ላድርግ አለው። ተነስ ሂድና የምታደርገውን ነገር ደማስቆስ ግባ ይነግሩሃል አለው። ሐናንያ መጣ። እግዚአብሔር ቅዱሱን እንድትሰማው ከአፉ ቃል እንድትሰማ የእግዚአብሔርን ፈቃድ እንድታውቅ መርጦሃል አለው። ታጠብ ዕቃ ነህ አንተ ከዚህ በኋላ አለው። ይሄ አለው በአሕዛብ በእስራኤል ሁሉ ስሜን የሚሸከም ምንድን ነው አለው? ዕቃዬ ነው አለው። ተመርጬ ነው፣ ግዴታዬ ነው፣ ኃላፊነቴ ነው።
ወንጌልን መስበክ ልመካበት አልችልም፣ ግድ ሆኖብኝ ነው፣ ተሰጥቶኝ ነው ብለው ይላቸው። የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ ዛሬ ሳነብ እንዴት አይነት ታላቅ አገልጋይ፣ የሚገርም ደፋር አገልጋይ እንደሆነ ያየው በምን እንደሆነ ታውቃላችሁ? በኋላ ላይ እመጣላችኋለሁ። እና ቤተ መቅደስ ውስጥ ስርዓት ለማድረግ ተላጭቶ ገብቶ ከኤዥያ የመጡ ዲያስፖራ አይሁዶች አገኙትና ይሄ ሰው ብለው ይሄማ የሙሴን ሕግ ሁሉ እየጣሰ እንዳትገረዙ እያለ የአይሁድን ማህበረሰብ እያንቋሸሸ የሚናገር አይደል እንዴ? ይህን የከበረውን ስፍራ እንኳን የሚያረክስ፣ ምክንያቱም ከተማ ውስጥ ከግሪካዊ ጋር አይተውት ነበር ይላል። ሐዋርያት ሥራ ምዕራፍ 22 ላይ walk ሲያደርግ ኢየሩሳሌም ከተማ ከግሪካዊ ጋር ስላዩት ይዞት የገባ መስሏቸዋል። መቅደስ ውስጥ አሕዛብ ስለሆነ ግሪካዊ። ትልቅ ሕዝብ ተነሳ። የኢየሩሳሌም ከተማ upside down የተገለበጠችው። ከዛ የጦሩ ጀነራል ጦር ይዞ መጥቶ ምንድን ነው ብሎ ጸጥ አሰኘ። ከዛ ሐዋርያ ጳውሎስን ይዞ ምንድን ነው ሲል እንዴት ይደማመጡ ህዝብ ብዙ ሺህ ህዝብ ነው የተሰበሰበው። ጨርሰው፣ ግደለው፣ ጨርሰው ይላል። ህዝቡን እንደምንም ጸጥ ለማድረግ ቢሞክር መሰማማት አልቻለም። ስለዚህ ወደ ካምፕ ይዘህልኝ ሂድ አለው። ወደ ካምፕ እየሄዱ እያለ በግሪክ ቋንቋ፣ በሮም ቋንቋ፣ ይቅርታ፣ በሮም ቋንቋ እባክህን ለዚህ ህዝብ እንድናገር እድል ስጠኝ አይልም። እናንተ አይገርማችሁ? በዛ የሚያክል ሊቦጫጭቁት እኮ ነው፣ ሊቦጫጭቁት። በዛ ጊዜ እንዴት አድርጎ እንደሚያመልጥ ቶሎ ቶሎ እንሂድ እያለ ወታደሩ ቶሎ እንውጣ ህዝቡ ሳይመጣ ሳይነጥቁኝ ብሎ ነው እንጂ እኔም ማረገው እንደዛ ነው ማረገው። አንድ ጊዜ ሰፈር 12ኛ ክፍል ማትሪክ እያጠናው ልንፈተን ወጣሁና አስፋልት ዝም ብዬ ልናፈስ ወጥቼ አልነግራችሁም። በጣም የታወቀች ሴት ልጇ ከአንድ ልጅ ጋር ታጣልታ በጣም መጥፎ ስድብ ትሰድበዋለች ልጁንና እንዴ ታይ እንጂ ምናምን ብዬ ልገላግል ስል ከኔ ጋር ተጣላች። Short ለማድረግ ከዛ በኋላ ከኔ ጋር ተጣላችና መታዋት። ከዛ በኋላ ጉራጌዎች ናቸው። ከሱቃቸው ቆንጨራ እየያዙ ገጀራ እየያዙ መዓት በቃ ግር ብለው መጡ። ከዛ የሆነ አንድ አየር ኃይል ሰው እጄን ያዘኝ፣ ሽጉጥ አውጥቷል። ሁለት ነን፣ ጓደኛዬም አለ። ልነግራችሁ አልችልም የሰው ብዛት። ዞር ብዬ ሳይ ብዙ ህዝብ ነው፣ በቃ ሊጨርሱ። 18 ዓመቴ ነው ያኔ። ከዛ በኋላ ከጓደኛዬ ጋር ተነጋግረን ቶሎ ቶሎ እንሂድ፣ ቶሎ ቶሎ ቀስ በሉ ይለናል ይዞን፣ እኛ ፍጥነት ቶሎ ወዴት? ወደ ቀበሌው፣ ምክንያቱም ቀበሌው እስካልገባ ሊጨርሱ ነው። እኔም መሆን እንዲህ ነው የማስበው። ሐዋርያ ጳውሎስ እንደዚህ አላለም። ምን አለ? እንድናገር አንድ ጊዜ እድል ስጠኝ አለው። አይገርማችሁ? የሚያገኘው አጋጣሚ ሁሉ በኃይል የሚጠቀም ሰው ነበር። የእግዚአብሔር ስም ብሩክ ይሁን። እንዲህ አንተ ሮማዊት ግሪክ፣ የግሪክ ቋንቋ ትችላለህ፣ የሮም ቋንቋ ትችላለህ? እንዲህ አለው። አዎ አለው። እንዲህ አንተ 4000 ነፍሰ ገዳዮችን ያሸፈተ የግብፁ ሰው ነህ? እንዲህ አለው። አይደለሁም፣ እኔ የተወለድኩት ተርሴስ ነው፣ እኔ አይሁዳዊ ነኝ ብሎ አለው። ከዛ ፈቀደለት ይላል። ከዛ እጁን አወዛውዞ እንዲህ ሲል ህዝቡ ረጭ አለ። ረጭ ሲል ወንጌል አይሰብክም እናንተ። ምን አይነት አስደናቂ ደፋር መሰላቸው ሐዋርያው ጳውሎስ። በጣም ነው ዛሬ የተደነኩት ህይወቱን አይቼ። እግዚአብሔር ይመስገን። ደፋር መሆን አስፈላጊ ነው። አሜን። ለወንጌል እግዚአብሔር አቅም ይስጠን። እሺ፣ እና ይሄ የተሰጠው ምንድን ነው? ለሱ ስጦታ ግዴታው ነው። ባገኘው አጋጣሚ ሁሉ ይጠቀምበታል። ባይሰብክ ወየውልኝ ይላል። ወንጌል አደራ ነው የተሰጠ፣ አንመካበትም። መገለጥ ነው፣ የእግዚአብሔር የኛ አይደለም። እኛ የምንጨምርበት ነገር የለም፣ የምናዋጣበት ነገር የለም። እኛ ሐዋርያ ጳውሎስ ይህንን ነው የሚላቸው። 17 በፈቃደኝነት ብሰብክ ሽልማት አለኝ። ወዶ ገባ ማለት ነው። እግዚአብሔር ይመስገን። ሽልማት አለኝ ይላቸዋል። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተሰጠኝን አደራ መወጣት ብቻ ይሆናል። ስለዚህ በወንጌል ምን አለ? አልመካም። ወንጌልን ያለ ዋጋ በመስበኬ ግን፣ ያለ ደሞዝ በመስበኬ ግን፣ የሚገባኝን ነገር በመተዌ ግን እመካለሁ። ሽልማት አለኝ፣ ደስተኛ ነኝ አለኝ ብሎ ይላቸዋል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቁጥር 18፣ ታዲያ ሽልማቴ ምንድን ነው? ሽልማቴማ ወንጌልን ስሰብክ በመብቴ ሳልጠቀም ወንጌልን ያለ ክፍያ መስበኬ ነው። ደስ አይልም? ሐዋርያ ጳውሎስ እንዴት ነፃነቱን፣ አርነቱን፣ የሚገባውን ነገር ትቶ በነፃ ወንጌልን የሚሰብክ ሰው፣ ለዛ ዋጋ ከእግዚአብሔር የሚጠብቅ ሰው እንደሆነ አያችሁ። ደግሞ በጣም የሚገርማችሁ በሕይወታችሁ ዘመን አንድ ነገር ልንገራችሁ። ለእግዚአብሔር ብላችሁ የምትተውትን ነገር ለዘላለም አታጡት። ሞኞች እንዳትሆኑ። እዚህ ምድር ላይ አማኝ ሆኖ selfish የሆነ ሰው ሳያተርፍ የሚኖረው በዚህ እንኳን ምድር። እግዚአብሔርን በቅንነት የሚያገለግሉ ሰዎች ይከብራሉ ለዘላለም ብሎ ይላቸዋል። ከዛ ቁጥር 19፣ ቁጥር 19 በጣም ደስ የሚል ሀሳብ ያነሳላቸዋል ሐዋርያው ጳውሎስ። ምን ይላቸዋል? እኔ ነፃ ሰው ነኝ። አያችሁ፣ ምንም አይዘኝም፣ አርነት የወጣው ሰው ነኝ። አስታወሳችሁ አይደለ? ዋናው ሀሳብ ይሄ አይደለ? ዋናው መልእክት ይሄ አይደለ? ከዚህ በኋላ ባለው መልእክቱ ሐዋርያው ጳውሎስ ራሱን እንዴት እንደካደ ይናገራል። ራሱ ስሙን፣ ክብሩን፣ መብቱ። ሐዋርያው ጳውሎስ ሲናገር ገላትያ ምዕራፍ 2 ቁጥር 20 ላይ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እሱ ነው የሚኖረው። አሁን በዚህ ምድር ስኖር በስጋ የምኖረው ኑሮዬ በወደደኝ ስለ እኔም ራሱን በሰጠው በሕያው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ሐዋርያው ጳውሎስ በጌታ ላይ ታምኖ ራሱን ክዶ የሚኖር ሰው፣ ስም፣ ክብር፣ መብት። እንደውም ሲናገር ከእኛ መካከል አንዳች ለራሱ የሚኖር የለም ብሎ ተናግሯል። በሕይወት ሆነን ብንኖር ለጌታ ነው የምንኖረው፣ ብንሞት ለጌታ፣ በሕይወት ሆነን ብንኖር የጌታ ነን፣ ብንሞት የጌታ ነን አይደል የሚለው? ይህ ተመልከቱ። እኔ ነፃ ሰው ነኝ ይላል። ሃይማኖታዊ ስርዓት፣ ቀናት፣ በዓላት፣ ስጋ መብላት አለመብላት፣ የሰው አስተሳሰብ ምንም አይዘኝም፣ ነፃ ነኝ። ሁላችንም እንዲህ ነን። እኛ ትንሽ ነፃነታችንን የምናውቅ አይመስለኝም። የኢትዮጵያን አማኞች ነፃነታችን ነፃ አይደለንም። አንዳንድ ነገር የሚይዘን ነገር አለ። በዛኛው side እግዚአብሔር ከዛ ያላቀን። አሜን። እግዚአብሔር እኛም በክርስቶስ ምን ብሎናል? ተቀብሎናል። በቃ ይቅር ብሎናል። We are free like a bird። አንዳንዴ ልክ እንደ bird በቃ አየር ላይ ስፍፍ ብሎ we are free። እውነቴን ነው የምላችሁ፣ በክርስቶስ ይቅር ተብለናል። የእግዚአብሔር ልጆች ነን። እግዚአብሔር ይወደናል። ግልጽ ነው። ሮሜን ሳስተምር ያንን እያነሳው የማንም ባሪያ አይደለሁም ይላል። ባሪያ ልንሆን አንችልም። በክርስቶስ እኛ ነፃ ነን። እንደገና ለፍርሃት የባርነት ቀንበር ውስጥ እንድንወድቅ እግዚአብሔር አይናገርም። ነገር ግን ይቺን ነገር ግን እንዳትረሷት። አያችሁ፣ ከላይ ስለ ነፃነት ሲናገር ከቆየ በኋላ ነገር ግን ይልና ነገር ግን ብዙዎችን እመልስ ዘንድ ራሴን ለሰው ሁሉ ባሪያ አደርጋለሁ። ደስ አይልም? ሐዋርያ ጳውሎስ ወንጌልን ለመስበክ ሰዎች የጌታን ነገር እንዲረዱ በማናቸው ማህበረሰብ መካከል ይሂድ ከሆነ፣ ሰዎች ወደ ጌታ እንዲመጡ ከሆነ ራሱ ፈቅዶ ወዶ ባሪያ አድርጎ ለነዛ ሰዎች ይሰጣል፣ ለዛ ማህበረሰብ ይሰጣል። በሄደበት ቦታ ግን ነፃ ሰው ነው። ነፃነት አለን። አያችሁ፣ ነፃነታችን ግን ገደብ አለው። ምንድን ነው ገደቡ? ፍቅር። ሰዎች ይድኑ ዘንድ ጥቂት ነፃነታችን ቢጎላ አይሻልም ሰው ገሃነም ከሚሄድ? ይሄ ቃል ታውቃላችሁ፣ ይሄ ቃል ሐዋርያው ጳውሎስ ባሪያ የሚለው ቃል አንደኛ ቆሮንቶስ ላይ ካለ ቃል ጋር፣ እዛ ምዕራፍ 7 ቁጥር 15 ካለ ቃል ጋር ይያያዛል። ምዕራፍ 7 ቁጥር 15 ላይ ሂዱልኝ። ምዕራፍ እዛው አንድ ገጽ ቁጥር 15 ግለጡና፣ ነገር ግን የማያምነው ወገን መለየት ከፈለገ ይለይ፣ አንድ ወንድ ወይም እህት በዚያ ሁኔታ የታሰሩ አይደሉም ይላል። ይሄ የታሰሩ የሚለውን ቃል፣ ባሪያ የሚለው ቃል የታሰረ እንደማለት ነው። ልክ ባልና ሚስት የታሰሩ እንደሆኑ፣ ልክ እንደዛ እኔም የታሰርኩ አድርጌ። አንድ ጊዜ ዘጸአት ምዕራፍ 21 እናውጣ። ዘጸአት ምዕራፍ 21፣ ዘጸአት ምዕራፍ 21። አንድ አይሁዳዊ አይሁዳዊ ባሪያ ቢኖረው፣ አይሁዳዊ ወንድሙን ባሪያ አድርጎ ቢገዛው፣ ዘጸአት ምዕራፍ 21 ከ1 እስከ 6 እንመልከተው። ምን ይላል? ዘጸአት 21፣ አምላክ እግዚአብሔር እንድትወርሳት በሚሰጥ ምድር አንድ ሰው፣ ኦ ዘጸአት ነው ያልኳችሁ፣ ዘዳግምን እያነበብኩ፣ ዘጸአት 21፣ ዘጸአት 21 ከ1 ጀምሮ፣ በፊታችሁ በምትገቡባት በፊታችሁ የምትደነግጋቸው ስርዓቶች እነዚህ ናቸው። በፊታቸው ለሙሴ ነው የሚለው፣ የምትደነግጋቸው ስርዓቶች እኚህ ናቸው። ስለ አገልጋይ ስለ ባሪያ ሲናገር ነው። ዕብራዊ አገልጋይ ብትገዛ 6 ዓመት ያገልግል፣ በሰባተኛው ዓመት ግን ያለምንም ክፍያ ነፃ ይሂድ። ስለዚህ አንድ አይሁዳዊ አይሁዳዊ ወንድሙን ባሪያ አድርጎ ከገዛው ስንት ዓመት ነው የሚያሰራው? 6። በሰባተኛው ዓመት ምን ያደርገዋል? ነፃ ይወጣል። ከዛ በኋላ ቁጥር 3 ላይ ብቻውን መጥቶ ከሆነ ብቻውን ነፃ ይሄዳል። ነገር ግን ሲመጣ ባለሚስት ከሆነ እርሷም አብረው ምትበል፣ ተጋብቶ ከሆኑ ሁለት ከሆኑ ትለይ እሷ አብረው ይሄዱ፣ ነፃ አውጣቸው። ጌታ ሚስት አጋብቶት ቁጥር 4 ወንድም ወይም ሴት ልጅ ከወለደችለት ሴትዮዋና ልጆቿ የጌታ ይሆናሉ። ሰውየው ብቻውን በነፃ ይሄዳል። በዛ ዘመን ያጋቧቸዋል። ጥሩ ልጆች፣ ጥሩ ባሪያዎችን ቢያገኙ ጥሩ ጥሩን እየመረጡ ጌቶቻቸው ያጋቧቸው ነበር። በክፋትም ይሄን ያደርጋሉ። ታውቃላችሁ አይደለ? የባሪያ ንግድ አንደኛው አስከፊ ነገሩ ይሄ ነው። እና ግን ልጆቹ ሰባተኛው ዓመት ላይ፣ ስድስተኛው ዓመት ላይ አንተ ቤት መጥቶ ከሆነ፣ አንተ ድረኸው አግብቶ ከሆነ፣ አይሁዳውያን በስርዓት ነው የሚይዟቸው። እና አንተ ቤት አግብቶ ልጅ ወልዶ ከሆነ ስድስተኛው ዓመት ላይ ሲደርስ ነፃ መውጣት ይችላል። ግን ሲሄድ ብቻውን ነው መሄድ የሚችለው። አይ አልሄድም፣ ሚስቴን እፈልጋለሁ፣ ልጆቼን እፈልጋለሁ፣ አንተንም እወዳለሁ ግን ካለ ሰውየው፣ ነገር ግን አገልጋዩ ቁጥር 5 ላይ ጌታዬና ሚስቴን ልጆቼን እወዳለሁ ነፃ ሁኜ አልሄድም ቢል ጌታ ወደ ዳኞቹ ሰደው ወደ በርም ወይም ወደ በሩ መቃን ወስዶ ጆሮውን በወስፌ ይብሳው። ከዚያ ዕድሜ ዘመን ሁሉ የእሱ አገልጋይ ይሆናል። ጆሮ ላይ ሎቲ ይንጠልጠልለት። ከዛ በኋላ ምንድን ነው? ባሪያ ነው። የማ? የጌታው ባሪያ ነው። ሐዋርያ ጳውሎስ ልክ እንዲህ ነው የሚለው። ሐዋርያ ጳውሎስ እንምጣ እዚህ ላይ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ላይ ራሴ ለሰው ሁሉ ባሪያ ምን አደርጋለሁ? ፈቅጄ በሳለሁ ጆሮዬን። ለምንድን ነው ግን purpose ኡ? ሰዎችን እመልስ ዘንድ አይደል የሚለው? ሰዎች ወደ ጌታ የሚሆኑ ከሆነ ባሪያ አደርጋለሁ። ይሄ ራስን መካድ አይደል? ራስን መካድ ነው። ይኸው ተመልከቱ። ከዛ በኋላ ምን እንደሚል፣ አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁድ ሆንኩ ሆኗል። ሐዋርያው ጳውሎስ ብዙ ቦታዎች። ከዛ አስቀጥሎ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች እንዳሉት ሆንኩ። አይሁዳውያን ናቸው እነዚህ በነገራችን ሕግ አክራሪዎች፣ አጥባቂዎች። ቅድም እንዳልኳችሁ ሐዋርያው ጳውሎስ መቅደስ ውስጥ ገብቶ ሊላጭ እኮ ነው፣ ሊላጭ አብሮ አንዴ እናንብበው አንድ ጊዜ ሐዋርያት ሥራ ምዕራፍ 21 ቁጥር 18፣ ሐዋርያት ሥራ ምዕራፍ 21 ቁጥር 18 አውጡትና እናንብበው፣ ቶሎ ቶሎ እናንብበው። ይሁ ምን እንደሚል ቁጥር 18፣ በጣም ብዙ አይሁዳውያን ድነው ነበር፣ በብዙ ሺህ የሚቆጠሩ። ነገር ግን ገና የሙሴን ሕግ ሊጠብቁ ነበር። በተለይ ይህን ስናጠና በጣም መጠንቀቅ ያለብንን አንዳንድ ነገሮች አነሳላችኋለሁ። ምዕራፍ 1 ቁጥር 18 ላይ ምን ይላል? እንደዚህ ይላል። ቁጥር 17 ጀምሮ ላንብበው። በኢየሩሳሌም በደረስን ጊዜ ወንድሞች በደስታ ተቀበሉ። ሪፖርት ሊያደርግ ነው ሐዋርያው ጳውሎስ ሪፖርት ሊያደርግ ነው። ቁጥር 18፣ በማግስቱ ጳውሎስና ሌሎችም ያዕቆብን ለማየት ሄድን።
ጳውሎስ አለ፣ ሉቃስ አለ፣ ሌሎችም አሉ። ያዕቆብ የጌታ ወንድም ነው። እሱን ለማየት ሄድን። ሽማግሌዎች ሁሉ በዚያ ነበሩ። ኢየሩሳሌም ነው የሄዱት። 19 ጳውሎስ ሰላምታ ካቀረበላቸው በኋላ እግዚአብሔር በእርሱ አገልግሎት አማካኝነት በአሕዛብ መካከል ያደረገውን ሁሉ በዝርዝር አስረዳቸው። 20 እርሱም ይህን ሲሰሙ እነርሱ እግዚአብሔርን አመሰግኑ። ጳውሎስንም እንዲህ አሉት፣ በጣም እግዚአብሔርን አመሰግኑ አይደል? እሷ ዳነ። ወንድሞች ሆይ፣ በብዙ ሺህ የሚቆጠሩ አይሁድ እንዳመኑ ተመልከት። አያችሁ፣ ለጳውሎስ የት ነው ያሉት? ኢየሩሳሌም። ስንት? በብዙ ሺህ የሚቆጠሩ አይሁዶች ድነው ነበር። I don't know ስንት ሺህ እንደነበሩ። የኢየሩሳሌም ቤተክርስቲያን በጣም huge ሆና ነበር፣ አድጋ ነበር። ወደ በኋላ ላይ ተቸግረው ነበር በድህነት እንደምታስታውሱ። ሁሉም ደግሞ ለሙሴ ሕግ የሚቀኑ ናቸው። አያችሁ፣ ድነዋል፣ ግን ለማን ይቀናሉ? ለሙሴ። እኛ ምንሆን ምንድን ነው የምንለው? ምንድን ነው ደግሞ እዚህ የሙሴ ሕግ የሚሉት ምናምን አለ ምንለው። እነ ያዕቆብ ግን አቅፈው ይዘዋቸዋል። ከልጅነታቸው ጀምሮ የሙሴን ሕግ እየሰሙ ስላደጉ እንዴት አድርጎ ይውጣ ያ ቶሎ። እህቶቼና ወንድሞቼ አያችሁ፣ አንዳንድ ነገር ላይ ስለ ጌታ ስንል መልእክቶቻችን እናመቻምች፣ ዝቅ እናድርግ ምናምን window ነው የሚሰጠን። አናመቻምችም፣ truth ነው የምንናገረው። ግን በማይገባ መንገድ ሰዎች እንዳይሰሙን አድርገናቸዋል። ያለ ፍቅር ስለምንሄድ፣ ፈራጆች ስለምንሆን፣ በተለይ እኛ ማህበረሰብ ላይ ይህንን የሙሴን ሕግ የሚጠብቅ አንድ የዳነ አይሁዳዊ ያዕቆብ ከታገሰው ነገ ጠዋት እኮ ይተወዋል እኮ ይህ ሰው። እኛ በስንት ነው የምንጨቃጨቀው? በማርያም እንጨቃጨቃለን አይደል? ከልጅነታቸው ጀምረው ሲሰሙ አድገው በአንድ ጊዜ ተው ብንላቸው የሚያቅታቸው ብዙ ሰዎች አሉ። አንዲት እናት እንደሆኑ ነው። ጌታን አገኙና ስለ ኢየሱስ ሲያስተምራቸው አንተ ልጅ ስለ ማርያም አስተምረኝ ይሉታል። እንደርስበታለን እሺ ይላቸዋል። ስለ ኢየሱስ ሲያስተምር አንተ ልጅ ስለ ማርያም እሺ እንደርስበታለን። ከዛ ከብዙ ጊዜ በኋላ እንዴ አጠፋሃት እኮ ልጇን ብድግ አድርገህ እሷን ከውስጥ ያጠፋሃት አሉት። በኋላ ስለ ማርያም አስተማራቸው። You see, እነዚህ ሰዎች ፍቅር ያስፈልጋቸዋል። አያችሁ፣ ከልጅነት ጀምሮ ውስጣቸው የገባ ነው። በአንድ ያናወጣው። ግን እኛ መልእክታችን ስለ ኢየሱስ መናገር ሊሆን ይገባል። ግልጽ ነው አይደል? በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸውን እንዳያስገርዙ በቆየ ልማዳችን መሰረት እንዳይኖሩ እንደምታስተምር ስላንተ ተነግሯቸዋል። ይህ culture ኣችንን አይወድም፣ ይህ አገራችንን የማይወድ ነው ተብሎ ተነግሯቸዋል ስላንተ። ስለዚህ አሉት ቁጥር 22 ላይ መምጣትን በመስማታቸው የማይቀር ነውና እንግዲህ ምን እናድርግ? ስለዚህ የምንል እናድርግ። ስለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህ ሰዎች ይዘህ ከእነርሱ ጋር የመንጻቱ ስርዓት ፈጽም፣ ራሳችሁንም እንዲላጩ የሚጠይቁትንም ገንዘብ ክፈልላቸው። ራሱን አስከፈሉት። እንደው ተላጭና የመንጻት ስርዓት አድርጋ አሉ። ምን አይነት እንደሆነ አላውቀውም። ላጠናው ሞከርኩኝ። ምን አይነት የመንጻት ስርዓት ጸጉራቸውን ተላጭተው እንደሚያደርጉ አላውቅም። ሂድ አሉት፣ ክፈልና መቅደስ ግባ አሉት። ጌታ ይገስጻችሁ። ለምን ብዬ ነው ፀጉሬን ደግሞ የምላጨው? ጌታ አድኖኛል አለ። የምን ጸጉር መላጨት ነው ደግሞ? እዛ ከፈለገ ይቅር ባይድን አላለም። ጸጉሩን ተላጭቶ ከነሱ ጋር ገብቶ ያ ሁሉ ችግር የገጠመው ያኔ ነው። አያችሁ፣ ሰው ለማዳን አንድ ጊዜ ደግሞ እንደዚህ ያደረገ ሐዋርያት ሥራ ምዕራፍ 16 ነው። በልስጥራን ጊዜ ስለሌለ ጊዜው ሄደብኝ እኮ። ልስጥራን ሄደና ሐዋርያት ሥራ ምዕራፍ 16 ላይ እንትናን አገኘው፣ ጢሞቴዎስ። በጣም ወደደው፣ መሰከሩለት። ጢሞቴዎስ በነገራችን ላይ ደቀ መዝሙር ነው። ደቀ መዝሙርነት ደግሞ ይታያል። ሰው ይመሰክራል። በቃ ስለ ሕይወታችን ጌታን ስንከተል እውነተኞች ስንሆን እና ይሄ ሰው ልነግርህ አልችልም ጌታ እንደሚወድ ብለው አሉት። ከዛ ያዘው። ጢሞቴዎስ ደህና ነህ? ደህና ዋልክ አለው። አብረን ምሳ እንብላ፣ ተጫወቱ ስለ ጌታ። መቼ ጌታን አገኘ? እናትህ ማነች? እኔ አያቴ ጀምሮ ከልጅነቴ መጽሐፍ ቅዱስ አነብ አለው። አባቱ አይሁዳዊ አይደለም፣ ሮማዊ ነው።
እናቱ አይሁዳዊ ነች። ይሄ ሰው በአይሁድ ተቀባይነት የለው፣ እንደ ሳምራ ይበሉት። አይሁዳውያን በጣም ነው የሚንቁት። በቃ ቅዱስን ዘር ምን ብለሃል ብለው ቀላቅለሃል ብለው። ከዛ በኋላ ወደደው፣ ጳውሎስ ወደደው፣ በጣም ወጣት ነው። ከዛ በኋላ ወስዶ ምን አለ ይላል፣ ገረዘው ይላል። አይመችም ማለት ደስ አይልም። በጣም ከባድ ነው በዛ እድሜው ለዚህ ለጢሞቴዎስ። ጢሞቴዎስ በጣም የሚገርም ሰው እንዴ ምንድን ነው ምናምን አላ እኔ እኮ ነፃ አይደለሁ እንዴ? በጌታ ድኜ ነፃ ሆኜ I'm free ምን ነክተዋል ጳውሎስ አላለ። ለወንጌል ሲሉ እነዚህ ሰዎች ዋጋ ይከፍላሉ። ለምንድን ነው? አይሁዳውያን ጆሮ ይሰጧቸዋል። ስለ ጌታ መናገር አለባቸው። መልእክታችንን እንቀይር እናቅጥነው ማለት አይደለም። እህቶቼና ወንድሞቼ እግዚአብሔር የተባረከ ይሁን።
አሜን።
ግልጽ ነው አይደል? አይሁድን እመስል ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። አያችሁ፣ በቃ ጢሞቴዎስ ምን አለ? ገረዘው። ከዛ አስቀጥሎ እኔ ራሴ ከሕግ በታች ሳልሆን ሕግ በታች ያሉትን እመልስ ዘንድ ከሕግ በታች እንዳሉት ሆንኩ። ሊላጭ ገባ። እኔ ራሴ ከእግዚአብሔር ሕግ ነፃ ያልሆንኩና፣ በነገራችን ላይ ከእግዚአብሔር ሕግ ነፃ ያልሆንኩ ማለት እዚህ ምን ማለቱ ነው? ከዳንን በኋላ እኛ በቅድስና እንድንኖር የእግዚአብሔር ፈቃድ ነው አይደል? ይሄ የስርዓት ሕጎች የመታጠብ፣ የቀናት፣ የወጎቹ ነው እንጂ የሞራል ሕግ ከኛ ተወስዷል አልተወሰደም። የሞራል ሕግ ይጠበቅብናል። በፍቅር በመንፈስ ቅዱስ ነው እንጂ የምንኖረው የሞራልን ሕግን እንድንኖር እግዚአብሔር ተቀደሱ፣ እኔ ቅዱስ ስለሆንኩኝ እናንተ ቅዱሳን ሁኑ ይላል። እንዴት ነው የምንቀደሰው? ከዝንባሌ ጀምሮ ከ motive ኣችን ጀምሮ በተግባራችን እንቀደሳልና ከሕጉ ነፃ አይደለም። እኔ ራሴ ከእግዚአብሔር ሕግ ነፃ ያልሆንኩና የሚለው ለዚህ ነው፣ ከሞራል ሕግ ማለቱ ነው። ለክርስቶስ ሕግ የምገዛ በሆነ ሕግ የሌላቸውን እመስል ዘንድ ሕግ እንደሌላቸው ሰው ሆንኩ። እነማን ናቸው ሕግ የሌላቸው? የተጻፈ ሕግ አሕዛብ፣ ሮማውያን፣ የግሪክ ሰዎች የላቸውም ሕግ። እነሱ አላቸው እንዲ አስርቱ ትእዛዛት ለሙሴ የተሰጠው ሕግ የላቸውም። ከእነሱ ጋር ስሆን እንደነሱ ምን አለ ሆንኩ ብሎ ይላል። እግዚአብሔር ይመስገን። አሜን። ቁጥር 22 ደካሞችን እመልስ ዘንድ ከደካሞች ጋር ደካማ ሆንኩኝ። ቅድም ያነሳ አይሁዳዊ ደካማ የሚሆን፣ ሮማዊ ደካማ የሚሆን፣ አሕዛብ ደካማ የሚሆን። ለዚህ ነው ስጋ አልበላም ያለው። ቆሮንቶስ ከተማ ውስጥ አንድ ወንድም ለጣዖት የተሰዋ ስጋ መብላት ካቃተው ጳውሎስም አይበላም። አረ ለጣዖት የተሰዋ ነው ጳውሎስ ቢለው ሆነው እንዴ okay ብሎ አይበላም። አይሁዳውያንም ቅድም እንዳለው ከደካሞቹ ጋር ገና ሕጉን ደካሞች ስለሆኑ እኮ ነው። ቅድም እንዳልኳቸው ሕጉን ያልተውበት ምክንያት በብዙ ሺህ አምነው ሕጉን ያልተውበት ምክንያት ደካሞች ስለሆኑ፣ ጌታን እኮ አምነዋል፣ ለጌታ ራሳቸውን ሰጥተዋል፣ ግን ገና አላደጉ። እግዚአብሔር ይመስገን። ስለዚህ ሐዋርያው ጳውሎስ ራሱን የካደ። ቁጥር 22 ደካሞችን እመስል ዘንድ ከደካሞች ጋር ደካማ ሆንኩኝ፣ በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉ ጋር ሁሉ ነገር ሆንኩኝ አይደል? 22 ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። መልእክት ዋና point ግን ምንድን ነው? ስለ ወንጌል ብዬ ነው። ፈርቼ አይደለም፣ ተሸማቅቄ አይደለም፣ ላመቻመች ብዬ አይደለም ነው ዋናው። I am free። ግን ወንጌልን በተመለከተ በጣም በጥንቃቄ እባካችሁ በጥንቃቄ መኖር አለብን። ሰዎች እንዲሰሙን ማድረግ አለብን። ግልጽ ነው አይደለ? እሺ። ከዛ ቀጥሎ በሁለተኛ ደረጃ የሚያነሳልን ሐዋርያው ጳውሎስ ከዚህ በኋላ ደግሞ ራሱን ይገዛል። ራሱን የካደ ብቻ ሰው አይደለም፣ ራሱን የሚገዛ ዲሲፕሊን የሆነ ሰው። ይኸው ምን እንደሚል 24 ላይ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንድ ብቻ እንደሆነ አታውቁምን ይላል ነው አይደል? እኛ ኢትዮጵያኖች ስለ ሩጫ በደንብ ነው የምናውቀው። ስለዚህ እዚህ ላይ ብዙ ማብራሪያ አይጠበቅም አይደለም። አንድ ነው የሚሸለመው። ሮማዊ የቆሮንቶስ ከተማ ነዋሪዎች ስለ ኦሎምፒክ ያውቃሉ አይደል? አቴንስ አይደል ኦሎምፒክ የተጀመረው? ከዛ በፊት ደግሞ ከኦሎምፒክ በፊት ደግሞ ኢስታሚን የሚባል የሩጫ ውድድር ነበር በሮማ በቆሮንቶስ ከተማ በየ3 ዓመቱ የሚደረግ ከፍተኛ ውድድር ነው። ኢስታሚን ይባላል። የሩጫ ውድድር ነው። በታሪክ ያ ተጽፏል። እሱን ነው የሚጠቀመው ሐዋርያው ጳውሎስ። እና ምን ይላል? ስለዚህ ሽልማቱ እንደሚቀበል ሰው ምን በሉ? ሩጡ ይላቸው። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱ ምን ይላል? ይገዛል። ዋናው ቁልፍ ቃል ይሄ ነው። ራሱ ይገዛ ነበር ሐዋርያ ጳውሎስ። Disciplined ነበረ። ራስን መግዛት፣ በነፃነት ውስጥ ራስን መግዛት አስፈላጊ ነው። ነፃ ነኝ ብለን እንደ ልብ መኖር አንችልም አይደል? ለወንድሞቻችን፣ ለደካማ ወንድሞቻችን ልናስብ ይገባል። እሺ፣ ሩጫ ውድድር ላይ ወገኖቼ ሆይ እንደምታውቁ አንድ ሰው ነው የሚሸለመው እና ያ የሚሸለመው ሰው ብዙ ነገር ነው የሚያደርገው፣ ከአመጋገብ ጀምሮ፣ ከረፍት ጀምሮ። እና ኃይሌ ገብረስላሴ በደንብ ነው አመጋገባቸው፣ ረፍታቸው፣ የሚጠጡት ነገር፣ disciplined ሆኖ ነው የሚሮጡት፣ training ያደርጋሉ። በሚበሉት በሁሉ ነገር። እና ተመልከቱ 25 ላይ ለውድድር የሚዘጋጅ ማንኛውም ሰው ከሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ ለሆነው አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት ምን እንላለን? እንደክማለን። ከዛ አክሊል ይሰጣቸዋል። አሁን አሁን ተለውጠዋል። ቅጠል የማያደርጓቸዋል፣ ሜዳሊያ፣ የሀገር ስም ያስጠራሉ። እኛም እናለቅሳለን አብረን አይደል? በደስታ። ይጠፋል። ግን ያሁሉ ክብር ሰው ሲሞት ይጠፋል፣ ሲያረጅ ይጠፋል። አበበ ቢቂላ እንኳን ያው የለም አይደለም፣ አሁን በህይወት ምድራዊ ነው፣ ጊዜያዊ ነው። አንዳንዶቹ ለክብራቸው፣ ለዝናቸው፣ ለኢጓቸው ስፖርተኛ የሚሆኑ አሉ፣ ለሀገር ፍቅር የሚሆኑ አሉ። ሁሉም ግን ይላል ይጠፋል። የእኛ ግን አክሊል ዘላለማዊ ነው። እግዚአብሔር ይመስገን። የተወሰኑ አክሊሎችን አነሳላቸው። ዘላለም አሁን የምንኖራት እያንዳንዷ ቀን ወደ ዘላለም የምትመነዘር ነች። ይህን እንዳትረሱ፣ waste እንዳይሆን ዘመናችን። ጌታ አንድ ቀን አክሊል ይሰጠናል። እግዚአብሔር ይመስገን ብሎ ይላቸዋል። ስለዚህ ምን አድርጉ? ራሳችሁን ግዙ ነው የሚላቸው። እና ምን አድርጉ ይላቸዋል? ቁጥር 26 ላይ ስለዚህ እኔ ግን ግብ እንደሌለው ሰው በከንቱ አልሮጥም። ስለዚህ ሐዋርያ ጳውሎስ አንደኛ ግቤን አውቃለሁ። ግቡ ምንድን ነው? ሰው ማዳን። በዚህ context ግቡ ምንድን ነው? ሰውን ወደ ጌታ ማምጣት። ግቡ ምንድን ነው? አሳ ማጥመድ። የኢትዮጵያ ቤተ ክርስቲያን በደርግ ጊዜ ጌታ ለአንዳንድ ወንድሞቻችን አባቶቻችን ሲናገራቸው እንደ አሸዋ ሕዝብ እንደምንሰበስብ እግዚአብሔር ነፃ ዘመን እንደሚያመጣ ይናገር ነበር። ግባችን አሁንም ያ መሆን አለበት። ገና ነው። ገና መች ወደ ጎረቤት ሀገር ወደ ሱዳን ሄድን። የኬንያው ፕሬዚደንት ሲናገር ምን ሰማሁት? Fellow East African citizens ብሎ ከዚህ በኋላ you are welcome፣ ኬንያ መታችሁ ሚስት ካገኛችሁ ኑና አግቡ፣ ቤት ከፈለጋችሁ ኑና ስሩ፣ ቢዝነስ ኑና ክፈቱ ሲል ወይ ጉድ ጉድ ነው ያልኩት። እኛ ገና እዛ አልደረስንም። ግን እኔ ምንድን ነው ያየሁት? የወንጌል በር ነው ወገኖች። ሱዳንን ተመልከቱ። እግዚአብሔር ጊዜ እኮ እኔ ጊዜ እንደሌለኝ እንደማስብ ታውቃላችሁ። ገና እኮ መጽሐፍትን ገልጠን እኮ አልጨረስንም። ጊዜ እኮ የለንም። ግባችን ወገኖቼ ትንሽ ነገር ላይ አይሆን። በትንሽ ነገር እንጨቃጨቃለን። በትንሽ አሁን አብያተ ክርስቲያናት ችግራችን ሰው ሐዋርያው ጳውሎስ ግቡን ያውቃል፣ ወንጌል ነው። ሩጫውን ያውቃል፣ መስመሩን ያውቃል። ተመልከቱ 26 ላይ ስለዚህ እኔ ግብ እንደሌለው ሰው ከንቱ አልሮጥም፣ ደግሞ ንፋስ እንደሚጎስም ሰው እንዲያ አልታገልም። ማለት መስመሬን አውቀዋለሁ።
ንፋስ አየር በቦክስ ስለ ring ውስጥ ስላለ ቦክሰኛ ዝም ብላችሁ አየር በቦክስ ትመታላችሁ። እንደ አየር እያሟሟቃችሁ እንደዚህ እንደዚህ ትሉት አየር አይመታም። I know how መስመሩን አውቃለሁ እንዴት እንደምሮጥ። Focus ላይ እንደ ደብረ ዘይት ጋሪ፣ የደብረ ዘይት ጋሪ ደስ ይለኛል። አሁን ይኑር አይኑር አላውቅም። ጎማ ከመነዳሪ እዚህ ጋር ይገጠምለታል። ወደዛና ወደዛ እንዳይ ቀጥታ እንዳይ መስመሬን አውቃለሁ። እና የሚታገለው ከማን ጋር ነው? ትግሉ ከማን ጋር ነው? ቁጥር 27 ላይ ይናገራል። ይሁት ምን እንደሚል። ነገር ግን ሌሎች ሰብኬ በኋላ ራሴ እንዳልቀር ከማን ጋር? ከስጋው ጋር። ሰውነቴን እየጎሰምኩ እንዲገዛ አድርገዋለሁ። ከምኔ ጋር? ከስጋዬ ጋር። በነገራችን ላይ ያስተማርኩትን የሰበኩትን truth ከሰበኩት ካስተማርኩት truth ወጥቼ እንዳላበላሽ ራሴ ያሰበኩት። በነገራችን ላይ ትልቁ ጠላታችን ማን እንደሆነ ልንገራችሁ። Number one, number one ሁሌ የምፈራው እኔ ራሴ ነው የምፈራው። ሰይጣን እኮ ሁለተኛ አያስፈራም። አያስፈራም ስላችሁ enemy ያችን አይደለም ማለት ያለ ራሳችን ነን። Desire ኣችን፣ እኔነታችን፣ corrupted ማንነታችን፣ ኃጢአተኛ ተፈጥሯችን። ስለዚህ ሐዋርያው ጳውሎስ የምታገለው ከማን ጋር ነው? ከስጋዬ ጋር ነው ይላል። አስገዛዋለሁ፣ ዲሲፕሊን አደርገዋለሁ፣ የሰበኩትን እንዲኖር። ደግሞ ሐዋርያው ጳውሎስ need የለውም እንዴ? አለው። አያስፈልገውም? ያስፈልገዋል። ግን ማንን ይጠብቃል? ጌታ። ስለዚህ መብት የላችሁ፣ ስም የላችሁ፣ ክብር የላችሁ፣ መብት የተነጠቀ ብላችሁ ወገባችሁን አታያዙ። ገብታችሁ የለንም already። እግዚአብሔር ይመስገን። አሜን። ግብ አለን እኛ ራሳችንን ገዝተን እንኖር። እግዚአብሔር ይርዳል። የሚሄድበትን ግብ ያውቃል፣ ሰውነቱን ይቆጣጠራል። ሐዋርያ ጳውሎስ ለሰዎች ጥቅም ስትሉ ራሳችሁን ግዙ። እግዚአብሔር ይመስገን። ይህን ስሰብክ እኔ ደስ እያለኝ በልቤ በትልቅ confidence ነው ይህን የምሰብከው በነፃነት። ባለፉት ዓመታት ለእግዚአብሔር ስራ ስል ራሴን ገዝቻለሁ፣ ዲሲፕሊን አድርጌያለሁ። በብዙ መንገድ እግዚአብሔር ረድቶኛል። እህቶቼና ወንድሞቼ ዋጋችን የት ነው? በሰማይ ነው። ዋጋችንን ላሳያችሁ። አንደኛ አክሊሎችን ላሳያችሁ። አንደኛ ተሰሎንቄ ምዕራፍ 2 ላይ ቶሎ ቶሎ አይተን አንብበን ብቻ ነው የምንጨርሰው። ሰዓታችን sharp እየሆነ ስለሆነ 2 ደቂቃ ነው የሚቀረን። ተሰሎንቄ መጽሐፍ ላይ ልውሰዳችሁና አክሊሎችን ላሳያችሁ። አንዳንድ ጊዜ ሰማይ የሚጠብቀን ነገር እንዳለ ስለማናቅ በቃ እዚሁ እንፈተናለን፣ እዚሁ ዋጋ እንፈልጋለን። ሰማይ የሚጠብቀን ግን ብዙ ነገር አለ። ተሰሎንቄ መጽሐፍ ላይ ምን ይላል? አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ ሲመጣ በእርሱ ፊት ተስፋችን ወይም ደስታችን ወይም አክሊላችን ማን ነው? እናንተ አይደላችሁም? አይደለም? እግዚአብሔር ይመስገን። ጌታን ሰዎች መስክረን ሲድኑ ምናችን ነው የሚሆኑት? አክሊላችን እንሸልማል። ልክ ሮጦ አክሊል እንደሚገጠምለት ያ ሰው ሯጭ፣ እኛም አክሊል ይሰጠናል። አንደኛው አክሊል ሰዎችን ወደ ጌታ የምናመጣበት አክሊል ነው። ከዛ አስቀጥሎ የጽድቅ ፍሬ ሁለተኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4፣ ምዕራፍ 4 ቁጥር 8 ምን ይላል? ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ደግሞ ለእኔ ብቻ ሳይሆን የእሱ መገለጥ ለሚናፍቁ ሁሉ ነው። ምን ለሚሉ ነው ያለው ጌታ? ለሚያገለግሉ ምናምን ለሚሰብኩ ምናምን ይላል እዚህ ጋር አይልም። ይሄ ቦታ ለምንድን ነው እሱ የሚናፍቁ አይልም? ከእሱ ጋር እውነተኛ ህብረት ያላቸው አይልም? በጽድቅ የሚኖሩ እሱን የሚወዱ አይልም? የጽድቅ ፍሬ ይባላል። እግዚአብሔር ይመስገን። መከራ ለሚታገሱ ያዕቆብ ላይ በመከራ የሚታገስ ሰው ምንድን ነው ይላል ያዕቆብ ላይ? ብፁዕ ነው አይደል? 1:12 እሱን ታውቁታላችሁ። 1:12 በፈተና የሚጸና የተባረከ ነው፣ ምክንያቱም ፈተና ሲቋቋም እግዚአብሔር ለሚወዱት የሰጣቸውን ተስፋ የሕይወት አክሊል ያገኛል። ስንሰደብ፣ ስንታማ፣ ስንገፋ፣ ያለ አግባብ ስንመዘበር፣ ደሞዛችንን ስንከለከል፣ መብታችንን ስንከለከል፣ ስንናቅ።
ቁጥር 4 ላይ እንደዚህ ይላል፣ የእረኞች አለቃ በሚገለጥ ጊዜ የማይጠፋውን አክሊል ትቀበላላችሁ። ለእነማን ነው የሚናገረው? እንግዲህ ቁጥር 1፣ ከእኔ ጋር ሽማግሌና የክርስቶስ መከራ ምስክር የሆናችሁ እንዲሁም ወደፊት የሚገለጠው ክብር ተካፋይ የምንሆን ሁላችን ያሉት ሽማግሌዎች እመክራለሁ፣ አገልጋዮችን ነው። እግዚአብሔር ይመስገን። ስለዚህ መብታችን የምንበል እንተው ይላቸዋል ሐዋርያ ጳውሎስ። እንጸልይ፣ እንጸልያለን። የመልእክታችን ርዕስ ጳውሎስ ነፃነቱን መተውና ራሱን መካዱ የሚል ነበር። እግዚአብሔር ሆይ፣ ስለ ሕያው ቃልህ ታላቁ ስምህ የተባረከ ይሁን። ጌታ ሆይ፣ ያንተ ጠረን ይህንን ነው የሚመስለው። አንተ ስትሸት፣ አንተ ዝንባሌህ፣ አንተ የምትፈልገው ከሕዝብህ ይህንን ነው። ራሱን የሚወድ፣ ብልጥ፣ ለራሱ የሚሞት፣ እግዚአብሔር ሆይ አንተ ደስ አያሰኝህም። ራሱን የካደ፣ ለሌሎች የሚኖር፣ ሞኝ የሚመስል፣ ክብሩን የተወ፣ መብቱን የተወ፣ ጥቅሙን የተወ፣ ሌሎች ወደ አንተ ለመጨመር የሚጥር የሚታገል፣ እሱ ነው ያንተ ባሪያ፣ እሱ ነው ያንተ ልጅ፣ እሱ ነው የናፈቀው፣ እሱ ነው መንገድህ ጌታ ሆይ፣ እሱ ነው ያንተ ጠረን። እባክህ ከኔነት አስጥለን እግዚአብሔር፣ የተቀደምን እየመሰለን ከመፍራት አስጥለን። እሱን ትባርከዋለህ። እሱን አክሊል አዘጋጅተህለታል። እሱን ታከብረዋለህ። በዚህ ምድር እንኳን ታከብረዋለህ። ጌታ ሆይ፣ ነፃነታችንን መብታችንን በፍቅር በትህትና እንድንይዝ እርዳን። ስለ ሰማህን ተባረክ። በጌታችን በኢየሱስ ስም ጸለይን፣ አሜን።